السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ዛሬ 18ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ በዛሬው ዕለት ደግሞ የምናየው አርዕስት ስለ ምልጃ ወይንም ስለ ሸፋዓ ይሆናል ማለት ነው። ምልጃ ምንድን ነው? ሸፋዓ የተባለው አርዕስት ምንድን ነው? ከጥንት ጀምሮ ሽርክ ላይ የወደቁ ሰዎች የሚሰሩትን አምልኮ ምን ሲሉ ነው የሚጠሩት? አምልኮ እንደሚፈጽሙ ራሳቸው ያምናሉ ከአላህ ውጭ ላሉ አካላት። ይሄ ደግሞ ማጋራት ሆኖ ሳለ እነሱ የሚሰጡት ሽፋን ምን የሚል ነው? እኛ እኮ እነዚህን አካላት ምናመልካቸው ወደ አላህ ያቃርቡናል፣ ከአላህ ጋር ለተጣላነው ጠብ ያማልዱናል ብለን ነው የሚሉት። ስለዚህ በዛሬው ዕለት ይህ አርዕስት ይዳሰሳል ማለት ነው። አንደኛ፣ ምልጃ በጠቅላላ የአላሁ ስብሓነሁ ወተዓላ ብቻ ነው ማለት ነው። መጀመሪያ ሙሽሪኮች ምን ይሉ ነበር? እነዚህ አጋሪያን ምንድን ነው የሚሉት? እምነታቸውስ ምንድን ነው? ያንን እምነት እንፈትሽና ከዛ አላሁ ስብሓነሁ ወተዓላ እንዴት ይሄንን የጥመት አካሄዳቸውን ውድቅ እንዳረገባቸው፣ ምልጃ በጠቅላላ ለሱ ብቻ እንደምትገባ በዚህ በአንደኛው ነጥብ እናያለን ማለት ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወየዕቡዱነ ሚን ዱኒላህ፣ ከአላህ ውጭ ያሉ አካላትን እኮ ያመልካሉ። ማ ላ የዱሩሁም ወላ የንፈዑሁም፣ የማይጎዳቸውንና የማይጠቅማቸውንም ይገዛሉ፣ ያመልካሉ። ወየቁሉን ይላሉ። ይህንን አምልኮ እየሰጡ እንግዲህ ከአላህ ውጭ ላሉ አካላት፣ አላህ ማለት እንግዲህ ብቸኛው ፈጣሪያችን ነው። እሱ ብቻውን ፈጥሮ ሲያበቃ ማለት ነው። አምልኮ ለሱ ብቻ በብቸኝነት ሊገባው ሲገባ ለሱ ምንም ሸሪካ የሌለው ሲሆን እነሱ ግን ምን ያደርጋሉ? ከሱ ውጭ ላሉ አካላት አምልኮን ይፈጽማሉ። አላህ እሱን አስመልክቶ ምን አለ? እነሱ የሚሰሩትን ውድቅ ስራ ወየዕቡዱን ያመልካሉ፣ ሚን ዱኒላህ ከአላህ ውጭ ያሉ አካላትን በብቸኝነት ሊመለክ የሚገባውን አላህ ትተው ማ ላ የዱሩሁም ወላ የንፈዑሁም የማይጠቅሟቸውንና የማይጎዷቸው የሆኑትን ወየቁሉን ይላሉ ሃኡላኢ ሹፈዓኡና ዒንደላህ፣ እነዚህ እኮ አምልኮ የሰጠናቸው አካላት ከመላኢካም ይሁኑ ከነቢይም ይሁኑ ከሷሊሆችም ይሁኑ ከሌሎችም ሃኡላኢ እነዚህ እኮ ሹፈዓኡና ያማልዱናል፣ ዒንደላህ አላህ ዘንድ አማላጆቻችን ናቸው ይላሉ። ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም አቱነቢኡነ አላህ ቢማ ላ ያዕለሙ ፊ ሰማዋቲ ወላ ፊል አርድ፣ አላህም በሰማያትና በምድር ውስጥ የማያውቀው ነገር ኖሮ ትነግሩታላችሁን በላቸው። ሱብሓነሁ ወተዓላ ከፍ ያለው ጥራቻ ይገባው አላሁ ስብሓነሁ ወተዓላ አማ ዩሽሪኩን እነሱ ከሚያጋሩት ስራ። አላህ ምን ሲል ጠራው? እነሱ የፈለገ ምክንያት ቢሰጡትም አማላጅ ናቸው ቢሉትም አላህ ሽርክ ሲል ጠራው ተግባሩን። ለምን? አምልኮ የሚገባው በጠቅላላ ለአላሁ ስብሓነሁ ወተዓላ ነው። ስግደታችን፣ ጾማችን፣ ሐጃችን፣ እርዳችን፣ መመካታችን፣ ህይወታችን አለ የሚባል አምልኳችን የሚገባው ለማን ነው? ለአንድ አላሁ ስብሓነሁ ወተዓላ ስለሆነ ማለት ነው። በሁለተኝነት ሱረቱ ዙመር ላይ ደግሞ አሁንም ሱረቱ ዙመር ላይ የመካ ሙሽሪኮች አጋሪያን የሚሰሩትን ስራ አላህ እንዲህ ሲል ይጠቅስልናል። አላ ሊላሂ ዲኑል ኻሊስ አለ። አላ አዋጅ ንቁ፣ ሊላሂ ለአላህ እኮ ነው፣ አዲኑል ኻሊስ ጥርት ያለችዋ ሃይማኖት እኮ ለአላህ ናት። ወለዚነ እተኸዙ ሚን ዱኒሂ አውሊያ፣ ወለዚነ እነዚያ እተኸዙ ሚን ዱኒሂ አውሊያ ከአላህ ውጭ ሌሎችን ረዳት አድርገው የያዙ ለነሱ አምልኮን የሚፈጽሙ ምን ይላሉ? ማ ነዕቡዱሁም እኛ እኮ አናመልካቸውም ይላሉ። አምልኮ እየፈጸሙ እንደሆነ አምነው ማለት ነው። ማ ነዕቡዱሁም አናመልካቸውም እኮ፣ ምናመልካቸው ለምን ሰበብ ነው? ኢላ ሊዩቀሪቡና እንዲያቃርቡን እኮ ነው። ወደ ማን? ኢለላሂ ዙልፋ ወደ አላሁ ስብሓነሁ ወተዓላ መቃረብን እኮ እንዲያቃርቡን ነው ይላሉ። ኢነላሃ አላሁ ስብሓነሁ ወተዓላ የሕኩሙ በይነሁም በመካከላቸው ይፈርዳል። ፊማ ሁም ፊህ የኽተሊፉን እነሱ ሲለያዩበት በነበረው ነገር በመካከላቸው ይፈርዳል። ኢነላሃ አላሁ ስብሓነሁ ወተዓላ ላ የህዲ አይመራም እኮ መን ሁወ ካዚቡን ከፋር እርሱ ውሸታምና ከሃዲ የሆነውን ሰው እኮ አላሁ ስብሓነሁ ወተዓላ አያቀናም። ከዚህ ምን ያዝን ያላህ ባሪያዎች እነሱ አምልኮ እንደሚፈጽሙ አምነው ሲያበቁ ይህንን የሚፈጽሙላቸውን አምልኮ ደግሞ ለነማን ነው አሉ? እነዚህ እኮ ወደ አላህ ለሚያቃርቡን አካላት ነው እኮ ይሄንን አምልኮ ምንፈጽመው አሉ። አላሁ ስብሓነሁ ወተዓላ ግን በዚህ መንገድ ወደ እኔ ተቃረቡ አላለም። ይልቁንም ከአላህ የሚያርቀው ማለት ነው ምንድነው? በአላህ ላይ ባላንጣን መያዝ ነው። ፍጡር ሊመለክ አይገባውም። አምልኮ የሚገባው ለብቸኛው ፈጣሪ ነው። እነሱ ግን ምክንያት ቢሰጡትም አላህ ውድቅ አደረገባቸው ማለት ነው። አላሁ ስብሓነሁ ወተዓላ ሙሉ ለሙሉ ይህ አካሄድ ጤነኛ እንዳልሆነ የክህደት አካሄድ መሆኑን ምልጃ በጠቅላላ ለሱ ብቻና ብቻ እንደሆነ እንዲህ ሲል ይጠቅስልናል። አም ኢተኸዙ ሚን ዱኒላሂ ሹፈዓ ከአላህ ውጭ ያሉ አካላትን አማላጅ አድርገው ያዙን? ጥያቄ ነው። ቁል በላቸው አወለው ካኑ ባይሆኑ እንኳን لا يملكوا شيئا ምንም ነገር ባይመልኩም ምንም ነገር ባለቤት ባይሆኑም እነዚህ የሚመለኩት አካላት ولا يعقلون የማያውቁ ቢሆኑም እነሱን አማላጅ አድርጋችሁ ትይዛላችሁን? ከዛ አላህ መልስ ሊሰጣቸው ምን አለ? قل በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም لله الشفاعة جميعا ምልጃ የተባለ በጠቅላላ እኮ ለአላህ ነው። በቃ ባለቤቱ ልክ የሰማይ ባለቤት ማን ነው ሲባል አላህ ነው አይደል የምንለው? የምድር ባለቤት ማን ነው? አላህ። የሁሉ ፈጣሪ ማን ነው? አላህ። ምልጃውን በጠቅላላ በማን እጅ ነው ያለው? በሱ እጅ ነው ያለው። ባለቤቱ እሱ ነው። አላህ ቀጠለና ምን አለ? እዚሁ አንቀጽ ላይ ለሁ አለ ሲያጠናክርልን ለእርሱ ለአላህ እኮ ነው ሙልኩ ሰማዋቲ ወልአርድ የሰማያትና የምድር ስልጣን የእርሱ ብቻ ነው። ይሄው ተገደበ ለሁ በሚለው ثم إليه ترجعون ከዚያም ወደ እርሱ ትመለሳላችሁ በላቸው። ወላ ነብይ የለ፣ ወላ ወልይ የለ፣ ወላ ሸሂድ የለ። ከመጀመሪያው እስከ መጨረሻው ያለው ፍጥረት አላሁ ስብሓነሁ ወተዓላ ራቁቱን አድርጎ በባዶ እግር አድርጎ ሁሉንም ህዝብ በየመልእክተኛው ስር አድርጎ ይቀሰቅሰዋል ማለት ነው። ስለዚህ የምልጃው ባለቤት ሙሉ ለሙሉ ምልጃ በማን እጅ ስር ነው ያለው ማለት ነው? በአላሁ ስብሓነሁ ወተዓላ ስር ነው ያለው ማለት ነው። ይሄን ትልቅ ነጥብ አይተናል ማለት ነው። አንድ ሁለተኛ ነጥብ ምልጃ ከማን ይጠየቅ? እንግዲህ አንደኛ ነጥብ ላይ ምን አየን? ቁል ሊላሂ ሸፋአቱ ጀሚዓ ተባሉ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ማለት ነው። ቁል በላቸው ሊላሂ ለአላህ እኮ ነው አሸፋአቱ ጀሚዓን ምልጃ የተባለ በጠቅላላ እኮ የእርሱ የአላሁ ስብሓነሁ ወተዓላ ብቻና ብቻ ነው። አገራችን ላይ መንዙማ ባዮቹ ማለት ነው ስንቱን ሰው አጥምመውታል። አላሁ ስብሓነሁ ወተዓላ ይምራቸው። እኛንም ህዝቡንም አላህ ከክህደትና ከሽርክ ከቢድዓ እሱ ከጠላው ሁሉ ይጠብቀን። እነዚህ መንዙማ ባዮች በቀጥታ ማለት ነው ነብዩ ሰለላሁ ዐለይሂ ወሰለምን አላህ ምን ያላቸውን ቁል በል ያ ነብዩና ሰለላሁ ዐለይሂ ወሰለም ሊላሂ ለአላህ እኮ ነው አሸፋአቱ ጀሚዓ ምልጃ የተባለ በጠቅላላ ለአላህ ነው ያላቸውን ራሳቸውን ነብዩ ሰለላሁ ዐለይሂ ወሰለምን ምን ሲሉ ይጠይቋቸዋል? እስቲ ይኸው ስሙት።
ሀቢቢ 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 መዲና ይበሉኝ
ያ ረሱለላህ ሸፋ ይሁኑና የቢላል እኮ ነን በዲኑ የጸና ጃፈር የረገጠው በስደት ጎዳና።
ሀቢቢ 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 መዲና ይበሉኝ።
እንግዲህ ተመልከቱ፣ ይህ ቃል ሽርክ ነው። ሽርክ ደግሞ ማለት ከዝሙት ከወለድ አሉ ከሚባሉ ወንጀሎች ሁሉ ቁጥር አንዱ እሱ ነው። እስልምናን ያፈርሳል፣ ከእስልምና ያስወጣል። ከዚህ በፊት በመልካም ተሰርቶ የነበረ ከሽርክ ውጭ ተሰርቶ የነበረን ስራ በጠቅላላ ዱቄት ያደርጋል። ለምን የሰማነው ምን የሚል ስንኝ ነው ማለት ነው? ያ ረሱላላሂ ሸፋአ ይሁኑና የቢላል እኮ ነን በዲኑ የጸና ሀቢቢ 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 መዲና ና ይበሉኝ። ሽርክ ነው እንግዲህ። ያ ረሱላላሂ ሸፋአ ይሁኑና በቀጥታ ጠየቃቸው። የሸፋአውን ባለቤት አላህን አይደለም የጠየቀው። አንቱ ራሶት መልእክተኛው ሆይ ምን ሁኑኝ አማላጅ ሁኑኝ አላቸው። እኛ በዚህ መንገድ እሳቸውን አንጠይቅም። የምልጃው ባለቤት አላህ ነው። አላህ ነው የሚጠየቀው። እንጨርስና ስንኙን እናብራራለን። የቢላል እኮ ነን በዲኑ የጸና እኛ ኢትዮጵያውያን ነን ሊል ነው የፈለገው። ሀቢቢ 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 ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ማለት ነው? መዲና ና ይበሉኝ ብሎ ሁለተኛውን ሽርክ ደግሞ አመጣ። መዲና መካ ሊጠራን የሚችለው ማን ነው? አላሁ ስብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። ወደ ስንኙ ስንመለስ አላሁ ስብሓነሁ ወተዓላ ሸፋአ እንዲያደርጉ እንዲያማልዱ የፈቀደላቸው አካላት አሉ። ከታች የሚዘረዘረው ነጥብ ላይ እንመጣለን። ከዛ ውስጥ ማናቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። እሳቸው ግን አይጠየቁትም ይሄን ጉዳይ። ለምን? ባለቤቱ ማን ነው? አላህ ነው። እሱ ከፈቀደላቸው በኋላ ነው የሚያማልዱት። ልክ ለምሳሌ አላሁ ስብሓነሁ ወተዓላ ሸፋአን ለሌሎች ነቢያት እንደሰጠው ለነቢዩ ሰለላሁ ዐለይሂ ወሰለም በቁንጮነት በዋናነት ሰጥቷል። ልክ ሸፋአን ለሳቸው እንደሰጠው ምንን አብሮ ሰጥቷቸዋል? ሐውድ የሚባል ውሃ እንዳለ ተናግሯል። ምንጭ እንዳለች ነቢዩ ሰለላሁ ዐለይሂ ወሰለም ለኡመታቸው የሚያጠጧት የሆነች እንዳለች ተናግሯል። ያንን ሐውድ ማለት ነው። እንዴት ብለን ነው እኛ ሙስሊሞች እስከዛሬ ስንለምን የቆየ ነው? አላህ ሆይ ከነቢዩ ሰለላሁ ዐለይሂ ወሰለም እጅ ከሐውድ ምንጭ እምጠጣ አድርገኝ ነው አይደለም የምንለው? ይሄ ሲሆን ምን ይባላል? ተውሂድ ይባላል። አላህ ሆይ በነብዩ እጅ ሐውድን አጠጣኝ ስንል ማለት ነው። ነብዩ ሆይ ሐውድን አጠጡኝ ግን ብንል ሽርክ ይሆናል። ለምን? የሐውዱ ባለቤት እሳቸው አይደሉም። የሐውዱ ባለቤት አላህ ነው። አላህ ለሳቸው ነው ምን ያደረገላቸው የሰጣቸው ማለት ነው። የሚጠየቀው ማን ነው? የሁሉ ባለቤት አላህ ነው። ልክ እዚህም ጋር የሸፋአው ባለቤት አላህ ነው። ሸፋአውን የሰጣቸው ማን ነው? አላህ ነው። ስለዚህ ሊለመን የሚገባው ማን ነው? አላህ። ምን ተብሎ? አላህ ሆይ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አማላጄ አድርግልኝ፣ ቁርአንን አማላጄ አድርግልኝ። ኢንሻአላህ እንመጣለን። ቁርአን ራሱ ያማልዳል። ጾምን አማላጄ አድርግልኝ፣ ጾምም ስለሚያማልድ በሸሪዓ ስለመጣ ማለት ነው። ስለዚህ ልብ በሉ፣ እንዴት ነው ከአላህ ውጭ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም የሚጠየቀው ማለት ነው። ስለዚህ ምልጃ ከማን ይጠየቃል የሚለው በግልጽ እንዳየነው ሊጠየቅ የሚገባው ልክ ኢማን፣ ጀነት፣ ከእሳት መጠበቅ፣ ሲራጥን ማለፍ፣ ጀነተል ፊርደውስን ማግኘት፣ ተቅዋን ማግኘት፣ እነዚህ ሁሉ የሚለመኑት ከአንድ አምላክ አላህ እንደሆነው ሁሉ ነብዩን አማላጄ አድርግልኝ ተብሎ የሚጠየቀው አላህ ብቻ ነው። የሸፋው ባለቤት አላህ ስለሆነ ከአላህ ውጭ ያለን አካል ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለምሳሌ አማልዱኝ ያለ ሰው ሽርክ ሰርቷል። ለምሳሌ መላኢካዎችን አላህ ፈቅዶላቸዋል። ምን እንዲያረጉ? እንዲያማልዱ። መላኢካዎች ሆይ አማልዱኝ ብንል ሽርክ ይሆናል። ለምን? ምክንያቱም የሸፋው ባለቤት ማን ነው? አላህ። የሚለመነው ማን ነው? አላህ ነው። ስለዚህ ይሄ ነጥብ ሊስተካከል ይገባዋል። እነዚህን መንዙማዎች እንጠንቀቃቸው የምንለው ለዚህ ነው። እስልምናን አፍራሽ የሆነ ነገር በውስጣቸው ይዘው ነው የሚንቀሳቀሱት ማለት ነው። ሶስተኛ፣ አማላጆች አላህ የወደዳቸው የመረጣቸውና የፈለጋቸው ናቸው። ለምሳሌ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታላቁ አማላጅ ማለት እሳቸው ናቸው። የሰው ልጆች በጠቅላላ ከቀብር ተቀስቅሰው ራቁታቸውን ሆነው ሳይገረዙ በባዶ እግር ሆነው በጣም ተጨንቀው ባለበት ሰዓት አደም ጋር ይሄዳሉ። አባታችን አደም ጋር፣ አደም ሆይ አማልደን ይላሉ። እኔ አልችልም፣ ሂዱ ወደ መጀመሪያው ለምድር ህዝቦች ወደ ተላከው መልእክተኛ ኑህ ይላል። ኑህም ደግሞ ወደ ኢብራሂም ያስተላልፋል። ኢብራሂም ወደ ሙሳ፣ ሙሳ ወደ ዒሳ፣ ዒሳ ሂዱ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዎ እኔ ነኝ ለዚህ የተገባሁት ብለው አርሽ ስር ሄጄ እደፋለሁ አሉ። እንግዲህ እሳቸው አንድ አማላጅ ናቸው። ሁለተኛ አላህ ወዶላቸዋል ማለት ነው፣ መርጧቸዋል። ማማለድ የሚባለውን ታላቁን ስራ ማለት ነው፣ ሰጥቷቸዋልም እንዲያማልዱ። ሁለተኛ መላኢካዎች ያማልዳሉ። ሶስተኛ ሷሊሆች ያማልዳሉ። አራተኛ ልጆች ለቤተሰቦቻቸው ያማልዳሉ። አምስተኛ ቁርአን ያማልዳል። ሱረቱል በቀራና ሱረቱ አልዒምራን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እዚህ ምድር ላይ ቁርአንን በጣም ሲቀራ ለነበረ ሰው አማላጅ ይሆኑታል አሉ። ጾም እንደዚሁ ያማልዳል። ጾምን የሚያበዙ የሱና ጾምን የሚጾሙ የነበሩ ሰዎች እሳት እንዳይገቡ አላሁ ሱብሓነሁ ወተዓላ ጾም እንዲያማልድ ይፈቅዳል ማለት ነው። ስለዚህ ከተግባር ጾምን ቁርአንን ይመስል፣ በአካል ነቢያት፣ መላኢካዎች፣ ሷሊሆች፣ ልጆች ለቤተሰቦቻቸውን ይመስል ምን ሆነ ማለት ነው? አማላጅ ሆኑ ማለት ነው። ስለዚህ አማላጆች አላህ የወደዳቸው የመረጣቸውና የፈለጋቸው ናቸው ማለት ነው። በአራተኝነት አማላጅ ሲፈቀድለት ብቻ እንጂ ማለት ነው። ለምሳሌ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲያማልዱ አላህ ከመረጣቸው አካላት ውስጥ ናቸው። እነ ጅብሪል፣ እነ ሚካኢል፣ ሌሎችም ነቢያት፣ መላኢካዎች፣ ሷሊሆች፣ ሸሂዶች ተመርጠው ሊሆን ይችላል። መቼ ነው ማማለድ የሚችሉት? አላሁ ስብሓነሁ ወተዓላ እንዲህ አለ፣ ما من شفيع إلا من بعد إذنه። ما من شفيع ከአማላጅ እኮ አንድም የለም፣ إلا من بعد إذنه ከእርሱ ከአላህ ፍቃድ በኋላ ቢሆን እንጂ እኮ አንድም አካል አማላጅ ሊሆን አይችልም፣ አማላጅ የለም። ሌላ ማስረጃ አላሁ ስብሓነሁ ወተዓላ ምን አለ? وخشعت الأصوات للرحمن فلا تسمع إلا همسا፣ ድምጾችም ለአራህማን ጸጥ ይላሉ። ስለዚህ ሹክሹክታን እንጂ አትሰማም። ያን ቀን የጭንቅ ቀን ስለሆነ ማለት ነው። አላህ ምን አለ? يومئذ ያን ቀን لا تنفع الشفاعة ምልጃ እኮ አትጠቅምም አለ። إلا من أذن له الرحمن አላህ የፈቀደለት ሲቀር፣ ورضي له قولا ንግግሩንም ደግሞ የወደደለት አካል ሲቀር። ከዚህ ምን አየን? የአላህ ባሪያዎች ያን ቀን በጭንቁ ቀን አላህ ፍርድ ሊሰጥ ባሪያዎቹ ሊለዩ በዚህ አይነት የመከራ ቀን ላይ ሁሉም ጸጥ ይላል ሹክሹክታ በቀር። ከዛስ አላህ ምን አለ? ያን ቀን አለ ምልጃ እኮ አትጠቅምም አለ። ከምን በኋላ ቢሆን እንጂ إلا من أذن له الرحمن አላህ የፈቀደለት፣ ورضي له قولا ለእርሱም ቃሉን የወደደለት አካል ቢሆን እንጂ እኮ ማማለድ አይችልም። ሌላው ማስረጃ ደግሞ አላህ ምን አለ? ولا تنفع الشفاعة عنده إلا لمن أذن له። ولا تنفع አትጠቅምም እኮ الشفاعة ምልጃ እኮ አትጠቅምም፣ عنده እርሱ አላህ ዘንድ፣ إلا لمن أذن له እርሱ ለፈቀደለት ሲቀር። አላህ የፈቀደለት አካል ብቻ ነው ምን የሚያደርገው የሚያማልደው ከተፈቀደለት በኋላ ማለት ነው። በመቀጠል አላሁ ስብሓነሁ ወተዓላ ደግሞ ምን አለ? መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ፣ ማን ነው እርሱ ዘንድ የሚያማልደው አላህ ከፈቀደለት በኋላ ቢሆን እንጂ፣ እርሱ ከፈቀደለት በኋላ ቢሆን እንጂ። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ክስተት አስመልክቶ እንዲህ ይላሉ። የውመል ቂያማ ሰው ሁሉ በተጨነቀ ሰዓት እሳቸው ጋር ምልጃው ሲደርሳቸው አማልዱን አላህ ፍርድ አማልዱን፣ አላህ በእኛ መሃል ፍርድ እንዲሰጥ ሲባሉ ምን አሉ? فأسجد لله ለአላህ ሰግዳለሁ አሉ። فيدعوني ما شاء الله أن يدعني አላህ የፈለገው ጊዜ ድረስ ይተወኛል አሉ። ተደፍቼ ምን ለማድረግ? እሱን ለመለመን። ويفتح علي በእኔ ላይ የሚከፍትልኛል አሉ። بمحامد እሱን በማመስገን ላይ لا أحصيها الآن አሁን እኮ አላቃትም ምን ብዬ እሱን እንደማወድሰው እሱ ያን ቀን ይከፍትልኛል አሉ። ثم يقال ከዛም ይባላል يا محمد ሙሐመድ ሆይ ارفع رأسك ጭንቅላትህን ከፍ አድርግ፣ ከተጎነበስክበት፣ ከሰገድክበት፣ ከተደፋህበት ቀና በል እባላለሁ አሉ። ከዛስ واسأل تعط ጠይቅ ትሰጣለህ፣ واشفع تشفع አማልድ ምልጃህ ተቀባይነት ያገኛል እባላለሁ አሉ። ከዚህ ምን ያዝን ያላህ ባሪያዎች ነቢዩ ሰለላሁ ዐለይሂ ወሰለም እንኳን ምልጃን የሚያክል ነገር ተፈቅዶላቸው ሲያበቃ ቀጥታ ሄደው ምን አያደርጉም? አያማልዱም። ምን ያደርጋሉ? ለአላህ ተደፍተው ለምነውት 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 ተነስ አማልድ ምልጃህ ተቀባይነት ያገኛል፣ ጠይቅ ለጥየቃህ መልስ ይሰጥሃል ሲባል ብቻ ነው ምን የሚያደርጉት? የሚያማልዱት። አምስተኛ ነጥብ ያለ ምልጃም ጀነት ሊገባ ይችላል። ምን ሲኮን? ሰውየው እውነተኛ ያላህ ባሪያ ከሆነ ለምሳሌ ከዚህ ኡማ 70,000 ሰዎች ያለ ሂሳብ ያለ ጥያቄ ጀነት እንደሚገቡ ተነግሯል። አላህ ከነሱ ያደርገንና ማለት ነው። ሌሎችም እንደዚሁ ስራቸው ሁለመናቸው ተሟልቶላቸው ወደ ጀነት መግባት ይቻላል። ስለዚህ ምልጃው ለማን ነው የሚጠቅመው? አንደኛ የተውሂድ ሰው መሆን አለባቸው፣ ግድ ነው በቃ። የተውሂድ ሰው ከሆኑ በኋላ ወንጀል ይሰራሉ። ወንጀል ሲሰሩ ያ ወንጀላቸው ወደ ጀሃነም ሊወስዳቸው ያሉ አካላት ማን ያማልድላቸዋል? እነዚህ አማላጅ ተብለው ከላይ የዘረዘርናቸው ለነዚህ በወንጀል ምክንያት ግን መሰረታዊ ተውሂድን ያስገኙ የሆኑ አካላት ወንጀል በመስራት ብቻ ሚዛናቸው ሲጎል አላህ ፍቃዱ ከሆነ ንግግራቸውን ስራቸውን ከወደደላቸው እንዲማለድላቸው ያደርጋል ማለት ነው። ስለዚህ የሚማለድለት አካል አላህ ንግግሩንና ተግባሩን የወደደለት ሰው ብቻ ነው፣ የተውሂድ ሰው ብቻ ነው ምልጃ የሚጠቅመው። ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ። መን አስአዱ ናስ ቢሸፋአቲክ ተብለው በአባ ሁረይራ በእርሶ ምልጃ ማን ነው እድለኛው ሰው ተብለው ተጠየቁ። እሳቸው ምን አሉ? መን ቃለ ላ ኢላሃ ኢላላህ ኻሊሰን ሚን ቀልቢ፣ ላ ኢላሃ ኢላላህን ከልቡ ጥርት አድርጎ ያላት ሰው ነው የኔን ምልጃ የሚያገኘው አሉ። ስለዚህ እዚህም ጋር የሚማለድለት ሰው አላሁ Subhanahu Wa Ta'ala ስራና ንግግሩን የወደደለት ሰው መሆን አለበት። ለዚህ ደግሞ ማስረጃዎችን እንጨምር። አላሁ Subhanahu Wa Ta'ala ምን አለ? የውመኢዚን ያን ቀን ላ ተንፈዑ ሸፋዓቱ ምልጃ እኮ አትጠቅምም ኢላ መን አዚነ ለሁ الرحمن አማላጁ አላህ የፈቀደለት ሊሆን ይገባል። ወረዲየ ለሁ ቀውላ ያ የሚማለድለት አካል ደግሞ ምን መሆን አለበት? ንግግሩ የተወደደለት ሊሆን ይገባል። የዚህ ማብራሪያ ገር የሆነችዋ ተፍሲር በመባል የምትታወቀው ኪታብ ላይ እቺን አንቀጽ እንዲህ ሲል ተብራርቷል። في ذلك اليوم በዛ ቀን لا تنفع الشفاعة ምልጃ እኮ አትጠቅምም أحدا አንድንም አካል من الخلق ከፍጡራን እኮ ለአንድም አካል እኮ ምልጃ አይጠቅመውም ለሚማለድለት አካል ማለት ነው። ኢላ ሲሆን እንጂ ኢዛ አዚነ الرحمن للشافع አራህማን አላህ ለአማላጁ ከፈቀደለት በኋላ ቢሆን እንጂ ወረዲየ የወደደለት ደግሞ ቢሆን እንጂ ለማን የተወደደለት? አኒል መሽፉዕ ለሁ ለሱ ሲባል የሚማለድለት አካል ደግሞ አላህ ንግግሩን ስራውን የወደደለት እንዲማለድለት ራሱ የወደደ መሆን አለበት። ወላ የኩኑ ዛሊከ ይህም እኮ አይሆንም ኢላ ሊልሙእሚን አልሙኽሊስ ጥርት አድርጎ አጥሪ ለሆነ አማኝ እንጂ እኮ ይሄ ለማንም ደግሞ የተገባ አይደለም ይህ ተግባር። ሁለተኛ ማስረጃችን ደግሞ አላሁ Subhanahu Wa Ta'ala እንዲህ ይላል፣ وكم من ملك في السماوات لا تغني شفاعتهم شيئا إلا من بعد أن يأذن الله لمن يشاء ويرضى። وكم من ملك في السماوات በሰማይ ቤት ውስጥ ማለት ነው ስንትና ስንት መልአክ አለ ሊያማልዱ የሚፈልጉ ማለት ነው። لا تغني شفاعتهم ምልጃቸው ግን ጥቅም የለውም፣ شيئا ምንንም አይጠቅምም፣ إلا ሲቀር እንጂ من بعد ከሆነ በኋላ أن يأذن الله አላህ ከፈቀደ በኋላ لمن يشاء ويرضى አላህ ለሻለት ሰውና ለወደደለት ሰው ብቻ እንጂ እኮ ማማለድ አይችሉም። የዚህም ማብራሪያው وكثير من الملائكة አብዛኛዎቹ መላኢካዎች في السماوات በሰማይ ቤት ላይ مع علو منزلتهم አላህ ዘንድ ትልቅ ቦታ ለነሱ ከመኖሩም ጋር لا تنفع شفاعتهم ምልጃቸው እኮ ጥቅም የለውም شيئا በአንዳች ነገር إلا من بعد أن يأذن الله لهم بالشفاعة እንዲያማልዱ እሱ ከፈቀደላቸው በኋላ ቢሆን እንጂ ويرضى عن المشفوع له ለሚማለድለት አካል ደግሞ ልክ እንደዚሁ አላህ የወደደለት ሲሆን እንጂ እኮ እነዚህ አካላት ሊያማልዱ አይችሉም እኮ ምልጃቸው ምንም ጥቅም የለውም። ሶስተኛ ማስረጃችን ደግሞ ማለት ነው አላሁ Subhanahu Wa Ta'ala እንዲህ አለ፣ መላኢካዎችን አስመልክቶ ነው። يعلم ما بين أيديهم وما خلفهم ولا يشفعون إلا لمن ارتضى وهم من خشيته مشفقون። يعلم ያቃል፣ ما بين أيديهم وما خلفهم በፊታቸው ያለውንና በኋላቸው ያለውን ሁሉ እኮ አላህ ያውቃል። ولا يشفعون አያማልዱም እኮ إلا لمن ارتضى ለወደደውም ሰው እንጂ ለሌላው አያማልዱም። وهم من خشيته مشفقون እነርሱም መላኢካዎቹ እርሱን ከመፍራታቸው የተነሳ ተጨናቂዎች ናቸው። ኸይር፣ የመጨረሻ ነጥባችን ስድስተኛ ነጥብ ማለት ነው። ምልጃ ለሙናፊቆችና ለካፊሮች አይሆንም በጭራሽ። ለዚህም ነጥብ ደግሞ ማስረጃዎች ልንዘረዝር ነው ማለት ነው። የመጀመሪያው ማስረጃ وأنذرهم يوم الآزفة إذ القلوب لدى الحناجر كاظمين ما للظالمين من حميم ولا شفيع يطاع። وأنذرهم አስጠንቅቃቸው፣ يوم الآزفة إذ القلوب لدى الحناجر كاظمين የቅያማን ቀን አስጠንቅቃቸው፣ ልቦች ጭንቀትን የተሞሉ ሆነው ላንቃ ዘንድ የሚደርሱበትን ጊዜ አስጠንቅቃቸው አለ። አላህ ምን አለ? ما للظالمين ለበደለኞች እኮ የላቸውም አለ። ካፊሮች ማለት ነው። من حميم ምንም ወዳጅና ولا شفيع يطاع አማላጅነቱ የሚሰማለት ተሰሚ የሆነ አማላጅ እኮ የላቸውም። አላህ ለካፊር ማማለድን ክልክል ስላደረገ ምን ማድረግ አይቻልም ማለት ነው። ማንም ሊያማልዳቸው አይችልም ማለት ነው። ስለዚህ ለካፊር ለሙናፊቅ ምልጃ በፍጹም አትሰራም። ምልጃ የሚሰራው ለነማን ብቻ ነው? የተውሂድ ሰዎች ሆነው ወንጀል ሰርተው ወደ እሳት ሊወርዱ ሲሉ ወይንም ደግሞ እሳት ውስጥ ገብተው ከእሳት እንዲወጡ አማላጆች አላህ የመረጣቸው ሲሆኑ፣ የተውሂድ ሰው ሆነው ወይ ወደ እሳት እንዳይገቡ ወይ እሳት ውስጥ ገብተው ከእሳት እንዲወጡ አላህ ስራቸውን የወደደላቸው የሆኑት አካሎች ምን ይደረጋሉ ማለት ነው? ከእሳት ውስጥ እንዲወጡ ወደ እሳት እንዳይሄዱ ይደረጋል ማለት ነው። ሁለተኛ ማስረጃችን አላህ ምን አለ? ፈማ ተንፈዑሁም ሸፋዓቱ ሻፊዒን የአማላጆችን ምልጃ እኮ አትጠቅማቸውም አለ። እንግዲህ ማንም አማላጅ ቢመጣ ለነዚህ አካላት ኩፍርና ኒፋቅ ላይ ሽርክ ላይ ለወደቁ በፍጹም አይጠቅማቸውም ማለት ነው። ለዚህ ታላቁ ማስረጃ ከሐዲስ ደግሞ የሚከተለው ሐዲስ ነው። አኒ ነቢይ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እኮ እንዲህ አሉ። የልቃ ኢብራሂሙ አባሁ አዘር፣ ኢብራሂም አለይሂ ሰላም አባቱን የውመል ቂያማ ያገኘዋል አሉ። ኢብራሂም አለይሂ ሰላም ማለት እንግዲህ የነቢያት ሁሉ አባት በመባል ይታወቃሉ። ደረጃቸውን እስቲ እናምጣው። አላሁ ሱብሓነሁ ወተዓላ ኸሊል አድርጎ ይዟቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ይሄን አስመልክቶ ምን አሉ? اتخذني الله خليلا كما اتخذ إبراهيم خليلا አሉ። አላህ እኮ እኔንም ፍጹም ወዳጅ አድርጎ ያዘኝ ኢብራሂምን ፍጹም ወዳጅ አድርጎ እንደያዘው አሉ። ስለዚህ ኢብራሂም ይህን ያህል ትልቅ ቦታ አላቸው። ከመሆኑ ጋር አባታቸው እስልምናን ሳይቀበል በል እንዲያውም የእሳቸው ጠላት ሆኖ ነው የሞተው። የፍርዱ ቀን አገኙት። የልቃ ኢብራሂሙ አባሁ አዘር የውመል ቂያማ፣ አባቱን አዘርን የውመል ቂያማ አገኘ። ወአላ ወጅሂ አዘር፣ የአዘር የአባትየው ፊት ላይ ቀተረቱን ወኸበራ። ቀተራ ማለት ከሐዘንና ትካዜ የተነሳ እንደ ጭስ ያለ ጥቁረት ፊት ማለት ነው። ወኸበረቱን ማለት ደግሞ አቧራ ፊት ሆኖ አዩት። ፈየቁሉ ለሁ ኢብራሂም፣ ኢብራሂም ይሉታል ለማ ለአባታቸው፣ አለም አቁል ለክ አላልኩህምን? ላ ተዕሲኒ እኔን አታምፀኝ፣ ያልኩህን ስማ፣ ተውሂድን ተቀበል፣ ሽርክን ተው፣ ሰይጣንን አትገዛ ብዬ አልነገርኩህምን? ፈየቁሉ አቡህ አባትየው ይላል ፈልየውመ ላ አዕሲክ ዛሬ አላምጽህም ይላቸዋል። ፈየቁሉ ኢብራሂም፣ ኢብራሂም ይላሉ ያ ረቢ ጌታዬ ሆይ ኢነከ ወዐድተኒ አንተ እኮ ለኔ ቃል ገብተህልኛል፣ አላ ቱኽዚኒ የውመ ዩብዓሱን ሰዎች በሚቀሰቀሱበት ቀን ላታዋርደኝ እኮ ቃል ገብተህልኛል። ይሄን ራሳቸው ቁርአን ላይ ዱዓ እንዳሉት ሁሉ አላህ ነግሮናል። ምን ሲል ወላ ቱኽዚኒ የውመ ዩብዓሱን የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም ብለው ኢብራሂም ተናግረዋል። ትርጉሙ ምንድነው? ወላ ቱኽዚኒ የውመ ዩብዓሱን ሰዎች በሚቀሰቀሱበት ቀን የቂያማ ቀን እንዳታዋርደኝ፣ የውመ ላ የንፈዑ ማሉን ወላ በኑን ገንዘብም ልጅም በማይጠቅምበት ቀን ኢላ መን አተላህ ቢቀልቢን ሰሊም ንጹህ ልብ ይዞ የመጣ ሲቀር ብለው አላህን ለምነውታል። ያንን እየጠቀሱ ነው እዚህ ምን ያሉት? ያ ረቢ ጌታዬ ሆይ ኢነከ ወዐድተኒ አንተ እኮ ቃል ገብተህልኛል፣ አላ ቱኽዚኒ የውመ ዩብዓሱን ሰዎች በሚቀሰቀሱ ቀን ላታዋርደኝ እኮ ቃል ገብተህልኛል። ፈአዩ ኺዚን አኽዛ ሚን አቢል አብዓድ ከዚህ የበለጠ ምን አይነት ውርደት አለ? አባቴ ከኔ ተርቆ እኔ የጀነት እሱ የጀሃነም ሆኖ ከማየት የበለጠ ምን መዋረድ አለ ይላል። ፈየቁሉ አላሁ ተዓላ አላሁ ስብሓነሁ ወተዓላ እንዲህ ይላል ኢኒ ሐረምቱል ጀና እኔ እኮ ጀነትን እርም አድርጌያታለሁ ዐለል ካፊሪን በከሃዲያን ላይ። ثم يقال ከዛም ይባላል ያ ኢብራሂም ኢብራሂም ሆይ ማ ተሕተ ሪጅለይክ ምንድነው ከእግርህ ስር ያለው ይባላል። ፈየንዙር ይመለከታል ኢብራሂም ዓለይሂ ሰላም። فإذا هو بذبخ ملتطخ። ذيخ ማለት ጸጉራም ጅብ ማለት ነው። ملتطخ ማለት ደግሞ በደም ወይንም በጭቃ ወይንም በኩስ የተጨማለቀ ጅብ ሆኖ አባቱን ያየዋል ማለት ነው። فيؤخذ ከዛም ይያዛል፣ بقوائمه በአራት እግሮቹ፣ فيلقى في النار እሳት ውስጥ ይወረወራል። ተመልከቱ እንግዲህ የኢብራሂም አባት ሽርክ ላይ በመሆኑ የተነሳ እንዲህ አይነት ውርደት አጋጠመው። ታላቁ አማላጅ ኢብራሂም ዓለይሂ ሰላም የነቢያት ሁሉ አባት ለተውሂድ ሲል ስንት የታገለው ምን ማድረግ አልቻለም። አባቱ ከእሳት እንዲወጣ ወደ ጀሃነም እንዳይገባ ሊያማልድለት አልቻለም ማለት ነው። ስለዚህ ምልጃ ለማን ብቻ ነው? ለተውሂድ ሰዎች ብቻ ነው የሚማለድላቸው ማለት ነው። የአላህ ባሪያዎች ሆይ የተውሂድን ጉዳይ የዲናችንን ጉዳይ በርትተን እንማማር። በመማማር በየዕለቱ ከተነጋገርን ካጠናን አላህም እውቀት ይጨምርልናል፣ ይረዳናል፣ አላህም ፈሪዎች ያደርገናል። እውቀትን በመማማር ትልቁ ነገር የሚፈለገው በእውቀት የተነሳ እሱን መፍራት መውረስ ነው እንጂ ይሄን ያህል ኪታብ ቀራን፣ ይሄን ያህል ሙሐደራ እኮ ሰማን፣ ኪታብ አስቀራን፣ ይሄ ሁሉ ዋጋ የለውም። ወንድሞቼ እህቶቼ፣ እንመከር፣ እንገሰጽ። ኢብራሂም ዓለይሂ ሰላም ናቸው። ኢላ መን አተላሃ ቢቀልቢን ሰሊም፣ ንጹህ ልብ ይዞ የመጣ ሲቀር ይዋረዳል። ሰዎች በሚቀሰቀሱበት ቀን አታዋርደኝ ያሉት ለዚህ ነው። አላህ ከውርደት ይጠብቀን ዘንድ የዲናችንን ጉዳይ በየዕለቱ ልንማማር ይገባል። ለዛሬ ሁለት ዱዓ ይዤላችኋለሁ። አንደኛው اللهم آت الحكمة التي من أوتيها فقد أوتي خيرا كثيرا። ትርጉም اللهم አላህ ሆይ آت الحكمة ጥበብን ስጥ፣ التي ያቺ ጥበብ ማለት እኮ من أوتيها እርሷን የተሰጠ እኮ فقد أوتي خيرا كثيرا በጣም ብዙ ነገሮችን እኮ ተሰጥቷል። ስለዚህ አላህ ጥበብን ያሳውቀን፣ ፈህም ይስጠን፣ የምንረዳ የምንገነዘብ ያደርገን። ብዙ ነገር መሰጠት ነውና ጥበብን መሰጠት። ሁለተኛው ዱዓ اللهم قني شح نفسي واجعلني من المفلحين። اللهم አላህ ሆይ قني ጠብቀኝ፣ شح نفسي ከነፍሴ ስግብግብነት ጠብቀኝ፣ واجعلني አድርገኝ፣ من المفلحين ነፃ ከሚወጡት ነጃ ከሚወጡት አድርገኝ። የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ Subhanahu Wa Ta'ala መጨረሻችንን ያሳምርልን፣ ረመዳናችንን ይቀበለን፣ ከሰከራተል መውት አላህ ይጠብቀን፣ ከቀብር ቅጣት አላህ ይጠብቀን፣ ሲራጥን በሰላም ያሻግረን፣ ጀነተል ፊርደውስ የነብዩ ሰለላሁ ዐለይሂ ወሰለም ጎረቤቶች ከሚሆኑት የእሳቸውን ሐውድ ከሚጠጡት የአላህን ፊት ከሚያዩት ውድ ባሪያዎቹ ያደርገን። ወሰለላሁ ዐላ ነቢይና ሙሐመድ ወአላ አሊሂ ወሰህቢሂ አጅማዒን። ሱብሃነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።